ይሄ የዘረኝነት መንፈሷን የጥላቻ ጥጓን ሰው እንዲሰማባት አልፈልግም። አገልጋዮች የሆን ሰዎች እኛ አንድን ሰው አንድን ወይም ተነሳ ንስሐ የሚገባ አንድን እንደው ምክር ፈልጎ እርቅን ፈልጎ አባታዊ ነገሮችን ፈልጎ ለመጣ ሰው ከሰው ጋር ማውራት አይቻልም። ሰውን እያዋረዱ ማከም አይቻልም። ሰው እንዳይሰማባት ደቀ መዛሙርት እንኳን ወዳጆቹ እንዳይሰሙባት እነሱን ወደ ከተማ ሄደ። ብዙ ሰዓት እንደምትፈጅ ያውቃል። ብዙ ሰዓት ፈጅተው መጡ። እነሱ ዙሮ ዙሮ ከተማውን ገብተውበት አያውቁም። የሚበላ ፍለጋ እነሱ እስከሚመጡ እሱ ይችን ሴት ያበቃታል። ክርስቶስ የመጣበት ዓላማ ይሄ ስለሆነ ማለት። ከዛ በኋላ ይህን ሁሉ ስትል አይ አንቺ አሁን የምትይው ውሃ መቅጃም አልኖረኝም ኖረኝም ቀዳውም አልቀዳውም አንቺ ብቻ ቀርተሽ ጠጥተሽ እንኳን እንደገና ትጠሚያለሻል። እኔ ከምሰጠው አለ ወዘሰ ይሰትይ እማዘእህቦ አነ ኢይጸምእ ለዓለም፣ እኔ ከምሰጠው ውሃ የሚጠጣ ግን ለዘላለም አይጠማም አላት። አሁን ያን ትዕቢቷን፣ ያን ዘረኝነቷን፣ ያን ጥላቻዋን እንደውም አለችው አንተ ከአባታችን ከያዕቆብ ሁሉ ትበልጣለህ አለችው። ይህን ሁሉ ያዕቆብን አምላክ ማለት ነው እንዲያመትለው ልብ በሉ። ታገሳትና አሁን እውነቱን ገለጥ ሲያደርግ ምናለች? አይ በቃ እኔ እንደውም በሰው ፊት መሄድ አይደለሁም፣ በፀሐይ በቀትር ነው የምመጣው፣ 6 ሰዓት ፈልጌ ነው አለ። ልክ ነው። በመስቀሉም 6 ሰዓት ላይ ነው የተጠሙትን የፈለገው ክርስቶስ። ይቺ የ5500 ዘመን አኗኗርም በደንብ የገለጠች ሴት ናት። እንግዳውስ አለችው ወደዚህ ውሃ እንዳልመጣ ያንን ውሃ ዘወትርም ወደዚህ እንዳልሸከም እንስራ በመሸከም ወገቤ ጎብጧል አለች እና ይህንን ውሃ ስጠኝ አለችው። እሺ አለ። ግን ለብዙዎች የሚተርፍ ስለሆነ ሂጂ ባልሽን ወይንም ባልንጀራሽን ይዘሽ ነይ አለ። ይኸውላችሁ አሁን እኛ ያለነው በሕይወት ውሃ ዳር አማናዊቷ የያዕቆብ ጉድጓድ ቤተክርስቲያን ናት። ለዘወትር የማይደርቅ ውሃ ያለባት፣ ለዘወትር የሚያረሰርስ የዘመናትን ጥማታችንን ሊያረካ የሚችል አምላክ ያለባት አማናዊቷ ቤት ቤተክርስቲያን ናት። ሁልጊዜ ደሙ አለ፣ ሁልጊዜ ስጋውም አለ፣ ሁልጊዜ ጸሎቱ አለ፣ ሁልጊዜ ወንጌል አለ፣ ሁልጊዜ ምስጋና አለ፣ ሁልጊዜ ጸሎት አለ። ይኸውላችሁ ከዚህ ውሃ ዳር ተቀምጦ ግን አሁን ዛሬም የሚጠማ አለ። ዛሬም በዘረኝነት የሚመላለሳል። ዛሬም በክፋት፣ ዛሬም እንደው ዝም ብሎ ልክ ከውሃ ዳር ተቀምጦ የማያፈራ ታውቃላችሁ፣ የጠወለገ። መዝሙረኛ ዳዊት ግን አንድ ክርስቲያን መሆን ያለበት ይላል ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ ይላል እንተ ትሁብ ፍሬሃ በበጊዜሃ ነው የሚለው። ልብ በሉ። ሕጉን የሚሰማ የሚያነብ በዋዘኞች ወንበር የማይቀመጥ ቃሉን የሚሰማ እሱ የእግዚአብሔር ልጅ የተባለ በወይኑ ግንድ ላይ የተተከለ እሱ ሁልጊዜ ይላል በውሃ ዳር እንዳለች ተክል ነው ይልና ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ እንተ ትሁብ ፍሬሃ ሁልጊዜ ፍሬን የሚሰጥ ሁልጊዜ የሚያፈራ የማይጠወልግ። ዛሬ እግዚአብሔር ከኛ ፍሬ ቢፈልግ ምን አይነት ፍሬ ነው ያለ? የከንፈራችን ፍሬ ምንድን ነው? በዚህ ዘመን አሁን በቃልም የምናወጣው በአንደበትም የምንናገረው በተግባርም የምንሰራው ፍሬያችን ምንድን ነው? በዚህ ዘመን ነው። እግዚአብሔር ሁልጊዜ ግንድ ሆኖ እኛን ቅርንጫፎቹ ካደረገን ፍሬያችን ምንድን ነው? ይፈልጋል ፍሬ። በውሃ ዳር አሁን ይቺ ሴት ልክ እንደሆነች እንዲህ አድርጎ ነው እየኮተኮተ እያስተማረ በደንብ አድርጎ ኃጢአታችንን ትቶ ፍቅሩን አብዝቶ ጠብቆ ሰብስቦን ተገኘን እንጂ እኮ ዛሬ እዚህ እኛ ሁላችንም በራሳችን መተን እንዳይመስላችሁ። እግዚአብሔር ይህችን ቀን ፈቅዶልን ነው እንጂ ያችን ሴት በዚህ ቦታ ፈቅዶ ነው ያገኛት። አገኛት። ኋላ እንደው ምን አለች? የለም አዎ የለኝም አለች። ምንም የለሽም አላት። በእግዚአብሔር ፊት በረከትን የሚቀበል ወዳጅ የለሽም አላት። የለኝም አለች። ግን አሁን ከቤት ስለቀሩት፣ ወደ መቅደሱ ስላልመጡት፣ በዳር ስላሉት፣ በኃጢአት ስለሚኖሩት በደንብ አድርገው በደል ላደቀቃቸው ሰዎች በጸሎት እንኳን የመጣን እንኖር ይሆን? ስለ ሌሎች እንኳን መጸለይ እኮ ድሆች ሆነናል። አሁን ግን እውነት ነው። በዚያን ጊዜ ልክ ነው። 5 ባሎች ነበሩሽ፣ እነሱ የሉም ሞተዋል አላት። ስድስተኛውንም ያዝ ለቀቅ እያለቅሽ ነው ገና ነው አላት። ግማሽ ሆኗል ማለት በዚህ አጋጣሚ 5500 ዘመንን እናስባለን። የሞትንበት፣ ከፍቅር የተለየንበት፣ ከዳቢሎስ ጋር የኖርንበት፣ ደስታን ያጣንበት፣ በሰው የተገፋንበት፣ በጠራራ በኃጢአት ፀሐይ ውስጥ የኖርንበት ያ ዘመን ክርስቶስ በዚህ ሰዓት በመስቀል ላይ ከ6 ሰዓት ላይ መስቀል ላይ ባይወጣ፣ ያን ቀትር እሱ ባይሸፍነው በጥላ ምን እንሆን ነበር እኛ? በዛ ሰዓት ነው ይችን ሴት ያገኛት። ልብ በሉ። መስቀሉና የዚች ሴት ቦታ አንድ ሆኗል። በዚህ በታሪክ ያነሳነውም ይሄ ሰው ልክ እንደዛው ነው። ያኔ ልክ ነሽ አላት። ወዳጆች፣ ይችን ሴት እንደው ከብሉይ ኪዳን ጀምሮ በትክክል አሁን እንደው ቤተክርስቲያን ብለን ብናስባት ይችን ቤተክርስቲያን አቤል ሞተ እንጂ ይችን ቤተክርስቲያን ሊያገባት አልቻለም። ሙሽራው ክርስቶስን ትጠብቅ ነበረ። ብዙ ወንዶች ይሞክራሉ፣ አልቻሉም። የቤተ ክርስቲያኗ ሙሽራ ክርስቶስ ብቻ ነው። እሱን ትጠብቅ ነበር። እሱ ከመጣላት በኋላ ቤተ ክርስቲያን ምርኮዋን ትሰበስባለች። ይቺ ሴት ልክ ወደ ከተማ ነው የገባችው። ሐዋርያትን ቀድማ ነው የተናገረችው ስለ ክርስቶስ። የከተማውን ሕዝብ ይዛ ነው የመጣችው። ቤተ ክርስቲያን ሆናም እናያታለን። በሌላ ወደ ታሪኩ ልምጣ። ታዲያ በዚያን ጊዜ አሁን ይሄ ሰውም ልክ እንደዚህ ክርስቶስን በመናፈቅ ልክ እንደዚች ሴት ማለት ይቺ ሴት በመጨረሻ ሰዓት ልክ ብላ ብላ ስትጨርስ ምን አለች? እንዴ አንተ ሰው ነብይ፣ አሁን መጀመሪያ አይሁዳዊ፣ ከዛ ጌታዬ፣ ከዛ ደግሞ ነብይ፣ ከዛ ደግሞ ምን አለችው? ምንድነው ነገሩ? ነብይ እንደሆንከ ያለው እናንተ በኢየሩሳሌም እኛ በገሪዛ እያለች አሁንም ታሪክ ባክሽን አላት። ቶሎ ነው ያለው። አንቺ በምትይው በዚህም በዛም ሳያውቁ አለ ሳያምኑ ከእውነት ጋር ሳይኖሩ የምታመልኩበት ዘመን አብቅቷል። ከዚህ በኋላ አምነን ከመንፈስ ቅዱስ ተወልደን በመንፈስ ቅዱስ በጸጋ የምናመልክበት ጊዜ ደርሷል ሲላት፣ አይ ይሄማ የሚሆነው አለች። የልቧን መዝገብ ገለጥ ማድረግ ጀመረች። ይሄ የሚሆነው አለች ክርስቶስ የሚባል መሲህ እንደሚመጣ አውቃለሁ አለች። እስቲ እግዚአብሔርን አመስግኑት። በአንድ ኃጢአተኛ ልብ እንዲህ ክርስቶስ ከተሳለ ልጆቹ ተብለን ሀብተ ወልድና ስመ ክርስትና ተሰጥቶን በደንብ አድርገን ከመንፈስ ቅዱስ ከአብራከ ዮርዳኖስ ተወልደን የተስፋውን ምድር እንድንወርስ ገነት ለእኛ ተሰርቶልን የደሙ ማህተም በእጃችን በልባችን አለ። ለእኛማ አብዝቶ ክርስቶስን እንዴት አድርገን እንገልጠው ይሆን ነው። ገለጠችው ከልቧ ሌላውን ሸክሟን ሁሉ ጥላ ማለት በደንብ አድርጋ ገለጠችውና ምን አለች? ክርስቶስ እንደሚመጣ አውቃለሁ አለች። እሱ በመጣ ጊዜ ግን አለች ሁሉን ይነግረናል፣ ያስተምረናል፣ ይለውጠናል፣ ያስተካክለናል፣ እንደ ሰው ያደርገናል። በአደባባይ እንቆማለን፣ በሰገነት እንቆማለን፣ መንግስቱን እንወርሳለን ትልለታለች። በቃ አቤት ግን ያኔ ፍቅሯን አየና በቃ ለእሷ እንደመጣ ምግቡ እሷ እንደሆነች ተረዳ። ይኸውላችሁ ከሰማይ የወረደው አንድ አዳምን ብሎ ነው፣ እኛን ብሎ ነው። አሁን እንደው ለአንድ ለተጣለ ለተናቀ በደል ሞት ለከበባት የነካችው ለሚሞትባት የያዘችው ለሚጠፋባት ሰው ለናቃት አሳቻ ሰዓት ለምትፈልግ ዘመድ በዚህ ዘመን ሰው አለው የለም። ጠይቀን መልካም ላልመለሰልን እንኳን 10 ምንመልሳለን። እኛ እኮ ክርስትናው ገና ይቀረናል ዘመዶች። ክርስቶስን ካላየን በስተቀር ፍቅርም አይኖረንም። ዘመድ ወገን ሆናት። ያኔ አለና የልቧን መዝገብ ስትከፍታየና የሚነጋገርሽ ከአንቺ ጋራም የሚያወራው ከቀደመው ጀምሮ የጠየቀሽ ያስተማረሽ ሰው እንድትሆኝ ወደ አንቺ የመጣው እሱ ከፊትሽ ያለው ክርስቶስ ነው አላት። ምን ይሰማት ይሆን? ከዛ በላይ አሁን ምን ይሰማናል? እኛስ አሁን ከማን ፊት ነው ያለነው? ከእግዚአብሔር ፊት፣ ጽድቃችንንና ኃጢአታችንን ከሚያውቀው ከሱ ፊት፣ ሌሊት ቀን የምንሰራውን የሚያውቀው ክርስቶስ ከሱ ፊት ነው እንዴ አለችው። አንተ ነህ አለችው። አዎ። ታዲያ ይሄን ስራ ምን ይሰራልኛል አለች። የነገርን ስራዬ ምን ይሰራልኛል አለች። የዘረኝነትን ስራዬ ምን ይሰራልኛል አለች። የኃጢአት ሸክም የማያሳርፍ አሁንም የሚያስጠማ ክፉ ነገር ምን ይሰራልኛል? ይሄንማ ይዤ አልመለስም አለች። አንተን የሕይወትን ውሃ ካገኘሁ አለች። ሌላ ይኸውላችሁ ውስጧ ሌላ ያን የሕይወት ውሃ ወደ ውስጧ ገብቶ ይኸው የሚፈስበትን ቦታ ፈለገ። ወደ ከተማ ሮጠች። ክርስትና እንዲህ ነው። ሄደች። በቃ ኑ አለች። ከልጅነቴ ጀምሮ ያደረግኩትን ሁሉ የነገረኝ ነው ያለች። ልብ በሉ። ሁሉን ነገር ያደረገች እስራኤላውያንን የሚጠብቁት በልቤ የምጠብቀው መዝገቤን ስገልጥ አገኘሁት ክርስቶስን ነው አለች። የከተማው ሕዝብ ጥርቅ ብሎ እሷን ተከትሎ መጣ ይላል። አሁን ሰው አናምጣ፣ ቢያንስ እንኳን እስቲ በክርስቶስ ፊት ሰው እንሆን። ብዙ ዘመናት በእግዚአብሔር ቤት አለን፣ ግን አሁንም የእግዚአብሔር ማደሪያ የቅዱስ ሥጋውና የክቡር ደሙ ማደሪያ መሆን አልቻለም። እንደውም አንዳንድ አባቶች ቅዱሳን በገዳም የሚኖሩ እንደው እንግዳ ሁኜ አልተቀበላችሁኝም ብሎ ክርስቶስ የሚናገረው በመጨረሻው የፍቅር ጥያቄ ቢኖር ሁልጊዜ ካህናቱ ከቤተ መቅደሱ ከቀራንዮ ከመስቀሉ ላይ አውርደው ወደኛ ያመጡታል ይላል። ይኸውላችሁ ሥጋውን ደሙን የማይበላ የማይጠጣ ክርስቶስን እንዳልተቀበለው በቤቱ አስቡ። አሁን በዳር ማለት ነው። ይህንን ያላደረጉት ሰዎች ክርስቶስን በትክክል በቤታቸው በሰውነታቸው አልተቀበሉትም። ስለዚህ አላየነውም፣ ደግሞም አልሰማነውም፣ ግን ደግሞ እንሰማለን ቁጭ ብለናል ማለት። ይህ ሰውም ልክ እንደዚህ ሆኖ በልቡ ፍቅር በልቡ ላይ ኢየሱስ ክርስቶስ ተስሎበት የሚገልጥበት የሚናገርበት የሚያይበት መድረክ በቃ በትክክል ክርስቶስን የማይበት አውደ ምሕረት እሱን የሚመለከትበት ጸጋ ፈልጎ ይደክም ነበረ ይላል። ግን የእኛ አምላክ ፍቅር ነውና እሱ ወዳለበት ከተማ ሄደ ይላል። ታዲያ ጌታችን ኢየሱስ ክርስቶስንም ያየው ዘንድ የሚፈልገውን በብርቱ በመሻት ውስጥ ያለውን ሰው ያውቅ ነበርና እሱ ባለበት መንገድ ጀመረ ይላል። በሰው ተከቦ በብዙ ሰዎች ሰው ተከቦ ሞገስ ያለው ደግሞም የተለየ እነሱ እንደሚሉት ከሰው ተለይቶ የሚታይ ቢሆን ኑሮ ቀድሞ ያውቀዋል። ማን ነው አለ። አያውቅማ። ምንድን ነው ይሄ ሕዝብ አለ። ወደ ከተማ የገባው ዛሬ ማን ነው አለ። አይቻቸው የማላቃቸው ሰዎችን አያለኋል። ክርስቶስ የሚባለው መሲህ በዚህ ከተማ ገብቷል አሉት። ወደዚህ ከተማ መጥቷል አሉት። እንዴ መጣ አለ። አዎ እሱንማ ማየት አለብኝ። እየሮጠ ወደ መንገድ ሄደ። ቁመቱ ደግሞ በፍጥረቱ በስነ ፍጥረት አጭር ነበርና እንዴት ብሎ ሰዎች ጋረዱት? እንዴት ብለው ያሳዩት? ስንት ነገር ወደናል እኮ ልናይ፣ ልንጸልይ፣ ልንቆርብ፣ ልናስቀድስ፣ ወንጌል ልንሰማ፣ ልንመጸውት፣ አስራት በኩራት ልናወጣ፣ የእግዚአብሔር ቤት ልንሰራ ስንት ጊዜ ወደን ይሆናል። አንዳንድ ጊዜ ከቤት ያሉት ቤተሰቦቻችን የሚያውቁን የማያውቁን ሰዎች መጋረጃ ይሆኑብናል። አንተ ብሎ የሚባል ስም ይሰጠናል። አንቺ ብሎ የሚባልም ቅጽል ይለጠፍብናል። አሁን በዚህ ጊዜ ይህ ሰው ሰዎች ሊያሳዩት አልቻለም። በቤተ መቅደስ ታምር ሲሰራ አላየውም። ከሰማው የተነሳ ሊያየው ወደደ እንጂ እንዴት ይሁን ነው። ስለዚህ ወደፊት ለፊት ወደ ጎን ሞከረ፣ አልሆነም፣ ደከመ። አንዳንዶቹ እንደው ይስቁበት ነበረ። በኢያሪኮ የነበሩ ሰዎች ምን ፈልጎ ነው አሁን ይሄ ሰው? ገንዘብ አለው፣ ስልጣን አለው፣ ሀብት አለው፣ ምን ፈልጎ ነው አሁን ይሉ ይሆናል። እሱ ግን የፈለገው ከዛ በላይ የሆነውን ነው። ከዛ በላይ የሆነውን መፈለግ በክርስቶስ ማለት በእግዚአብሔር ቤት በመቅደሱ በቀራንዮ በዚህ ስፍራ ስንገኝ እንደ ዮሐንስ መንግስቱን ማየት እንደ ወንበዴው በአንድ ጊዜ በዛች በ3 ሰዓቱ ሰው ሆኖ ማለት በላይ በሰማይ ያለውን ሰማያት ተከፍተው አይቶ በምድር የተደረጉትን ታምራት ሰባቱን ታምራት በሰማይና በምድር የሆነውን ተመልክቶ ወዳጄ ወደ መሬት አላየም። ወደ ሰማይ ሲያይ ገነት ተከፍቷል። ደግሞም ከላይ ከሱ ጎን አለ፣ ከላይ ደግሞ ከዙፋኑ አለ። ትዝ ይላችኋል። በአይሁዳውያን ፊት ታላቁ ሰማዕት ቅዱስ እስጢፋኖስ እነሱ ክርስቶስን ይነቅፋሉ፣ እሱ ክርስቶስን በላይ በዙፋኑ ያየዋል። እነሱ እሱን በድንጋይ ይወግራሉ፣ እሱ ስለ እነሱ ይቅርታ ይለምናል። አይ ቤት መንፈሳዊነት! ክርስቶስን በዙፋኑ ላይ በቀኝ ቆሞ እግዚአብሔርን አየዋለሁ እያላቸው እነሱ ድንጋይ በሱ ላይ ይጭናሉ። የበለጠውን ከክርስቶስ የሚገኘውን ይፈልጋል ይሄ ሰው። ሌሎቹ ደግሞ ምን ሊያይ ነው የሚፈልገው? ምን ፈልጎ ነው ይላሉ። ምን ፈልገን ነው የመጣ ነው?
የሚጠፋውን፣ የሚበላውን፣ የሚጠጣውን ወይስ መንግስቱን?